ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ሆነ ተብለው የተፈጸሙ ህገወጥ ግድያዎችን ሳይጨምር 403 ሲቪል ሰዎች ለሞትና 309 ሲቪል ሰዎች ለአካል ጉዳት መዳረጋቸውን ኢሰመኮ ገለጸ። የኦሮሚያ ፕሬዝዳንት ጽሕፈት ቤት ማስፋፊያ ተነሺዎች ካሳ ሳይከፈላቸው ቤታቸውን አፍርሱ መባላቸው ተሰማ። የብልጽግና ፓርቲ አንደኛ ጠቅላላ ጉባኤ እየተካሄደ ነው። ኢሰመኮ ምርመራ ባደረገባቸው አካባቢዎች ሆነ ተብለው የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነት ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ ቢያንስ 403 ሲቪል ሰዎች ለሞት፣ 309 ሲቪል ሰዎች ለአካል ጉዳት መዳረጋቸውን ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአፋርና በአማራ ክልሎች ተስፋፍቶ በቆየው ጦርነት የተከሰቱ የሰብአዊ መብት ጥሰቶችን በተመለከተ ከመስከረም ወር 2014 ዓ.ም ጀምሮ ለ4 ወራት ያክል ያደረገውን ምርመራ ሪፖርት ዛሬ መጋቢት 2 ቀን 2014 ዓ.ም ይፋ አድርጓል። ኢሰመኮ በዚህ ሪፖርቱ በጦርነቱ ተሳታፊ በሆኑ አካላት በተለያየ ደረጃ የተፈጸሙ መጠነ ሰፊ የሰብአዊ መብቶች ጥሰቶችን የሚዘረዝር ሲሆን፣ ፍትህን ለማረጋገጥ እንዲሁም የተጎዱ ሰዎችና አካባቢዎችን መልሶ ለመጠገንና ለማቋቋም የሁሉንም ወገኖችና ተቋማት ቁርጠኝነት እንደሚያስፈልግም ገልጿል። በአጠቃላይ 29 አባሎች የነበሩት የኢሰመኮ የምርመራ ቡድን በአፋርና በአማራ ክልሎች በጦርነቱ በተጎዱ በርካታ ቦታዎች በአካል በመገኘትና በተከታታይ የምርመራ ስልቶች ምርመራ ያከናወነ ሲሆን፣ እነዚህም በአፋር ክልል ፈንቲ ረሱ እና አውሲ ረሱ ዞኖች የሚገኙ አካባቢዎችንና በአማራ ክልል ሰሜን ጎንደር፣ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞን ውስጥ የሚገኙ በአጠቃላይ 50 ስፍራዎችን ይጨምራል። የዚህ ምርመራ ዋነኛ ትኩረት በአፋርና አማራ ክልሎች ላይ ቢሆንም በተወሰነ መጠን በትግራይ ክልል የተፈጸሙ የአየር ጥቃቶችን በሚመለከትም ኢሰመኮ ክትትልና ምርመራ አድርጓል። ኢሰመኮ በጦርነቱ ተሳታፊ የነበሩ ወገኖች በአንድ በኩል የትግራይ ኃይሎችና ተባባሪ ታጣቂዎች ወይም በአንዳንድ አካባቢዎች የኦሮሞ ነጻነት ሰራዊት ወይም በተለምዶ ኦነግ ሸኔ በመባል የሚጠሩትን ታጣቂ ኃይሎችን ጨምሮ፣ በሌላ በኩል የኢትዮጵያ መንግስት የጸጥታ ኃይሎች፣ የመከላከያ ሰራዊትና ሌሎች የጸጥታ አባላት፣ የአማራና የአፋር ክልል የጸጥታ ኃይሎችንና ተባባሪ ሚሊሻዎችን ጨምሮ ናቸው ብሏል። ኮሚሽኑ ምርመራ ባደረገባቸው አካባቢዎች ሆነ ተብለው የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነት ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ ቢያንስ 403 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ለከባድ የአካል ጉዳት ተዳርገዋል። ኢሰመኮ ምርመራ ባደረገባቸው የአማራና የአፋር ክልል አካባቢዎች በጦርነቱ ተሳታፊ በሆኑ ኃይሎች እና በዋነኝነት በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገወጥ መንገድ ተገድለዋል። በተመሳሳይ የኦነግ ሸኔ ታጣቂዎች በተቆጣጠሯቸው ስፍራዎች በነበሩ የመንግስት አስተዳደር ኃላፊዎችና ቤተሰቦቻቸው ላይ እንዲሁም መንግስትን ይደግፋሉ ያሏቸው ሲቪል ሰዎች ላይ ያነጣጠረ ግድያን ፈጽመዋል። በሌላ በኩል የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻዎችም የትግራይ ኃይሎችና የኦነግ ሸኔ አባላት ወይም ደጋፊዎች ናቸው በሚል የጠረጠሯቸው ሰዎች ላይ ህገወጥና ከዳኝነት ውጭ የሆኑ ግድያዎችን ፈጽመዋል፣ የአካል ጉዳትም አድርሰዋል ሲል አስታውቋል። የትግራይ ኃይሎች በአፋርና አማራ ክልሎች የሚገኙ ቦታዎችን ተቆጣጥረው በቆዩበት ጊዜ መጠነ ሰፊ ጭካኔ የተሞላበት ስልታዊ የሆነ በተናጠልና በቡድን የተፈጸመ የአስገድዶ መድፈር ጥቃት በሴቶች፣ በህፃናት ሴቶችና አረጋውያን ሴቶች ላይ አድርሰዋል። ይህ ጾታዊና ወሲባዊ ጥቃት የተጎጂዎችንና የጥቃቱ ኢላማ የተደረጉ የማህበረሰብ ክፍሎችን ሰብአዊ ክብር ለመጉዳትና ለማዋረድ በአብዛኛው በሴቶች ላይ በሙሉ ያለ ልዩነት አልፎ አልፎም አጥቂዎቹ ሆነ ብለው ለጥቃቱ ኢላማነት በመረጧቸው ሴቶች ላይ ሆነ ተብሎ ታቅዶ በግፍና በጭካኔ በግልጽ የበቀል ስሜት በቡድን አስገድዶ በመድፈር ድርጊቱ ሆነ ተብሎ በቤተሰብ ፊት በመፈጸምና ባዕድ ነገር በማህፀን በመክተት ጭምር በታጣቂዎቹ ኃላፊዎች ይሁንታና ዝምታ የተፈጸመ በመሆኑ የትግራይ ኃይሎች ታጣቂዎች በሴቶች ላይ የፈጸሙት ጾታዊና ወሲባዊ ጥቃትን ስልታዊ በሆነ መንገድ ለጦርነት ዓላማ እንደዋሉት የሚያስረዳ ነው። የትግራይ ኃይሎች በቁጥጥራቸው ስር በገቡ የአፋርና የአማራ ክልል አካባቢዎች ነዋሪዎችን ገንዘብ አምጡ፣ መረጃ አምጡ፣ የደበቃችሁትን መሳሪያ አውጡ በሚሉና በመሳሰሉ ምክንያቶች በሲቪል ሰዎች ላይ በጭካኔ የመደብደብ፣ የማዋረድና የማሰቃየት ተግባራት ፈጽመዋል። በአብዛኛዎቹ ምርመራ በተደረገባቸው አካባቢዎች የትግራይ ኃይሎች ሆነ ተብሎ በታቀደ፣ በተጠና፣ በተደራጀ መንገድ ስልታዊ የዘረፋና ገፈፋ ተግባር በተለይም የሕክምና መሳሪያ ቁሳቁስ፣ ማሽኖችንና የቴክኖሎጂ መሳሪያዎችን በመዝረፍና በመግፈፍ በመኪና በመጫን ወስደዋል።
ከሆስፒታሎችና ከሕክምና መስጫ ተቋማት መድኃኒቶችን፣ የላብራቶሪ መሳሪያዎች፣ አምቡላንሶችንና ሌሎችም የሕክምና መሳሪያዎች ተዘርፈው ተወስደዋል። በአፋርና በአማራ ክልሎች በአጠቃላይ በ2409 የጤና ተቋማት ላይ ጥቃት፣ ጉዳትና ዝርፊያ በመድረሱ አገልግሎታቸው ተቋርጧል። በተጨማሪም 1090 ትምህርት ቤቶች ሙሉ በሙሉ፣ 3220 ትምህርት ቤቶች ደግሞ በከፊል ወድመዋል። በፋይናንስ ተቋማት በተለይም በ18 የንግድ ባንኮች 346 ቅርንጫፎች ላይ በቢሊዮን ብሮች የሚቆጠር ዘረፋና ውድመት ደርሷል። በሌላ በኩል በአማራ ክልል የትግራይ ኃይሎች ተቆጣጥረዋቸው ከነበሩ ስፍራዎች ከለቀቁ በኋላ በአንዳንድ አካባቢዎች ከትግራይ ኃይሎች ጋር ተባብረዋል የተባሉ ሰዎችና ለደህንነታቸው በመስጋት ከተሞቹን ጥለው የሸሹ የትግራይ ተወላጆች ንብረቶች በልዩ ልዩ የመንግስት ታጣቂዎችና በተወሰኑ የአካባቢው ነዋሪ ሰዎች ተዘርፈዋል። ኮሚሽኑ በሪፖርቱ በዝርዝር ባቀረባቸው መደምደሚያዎችና ምክረ ሀሳቦች እንዳመለከተው ምርመራው በተካሄደባቸው የአፋር፣ የአማራና የትግራይ ክልል አካባቢዎች የደረሱት የሰብአዊ መብቶችና የሰብአዊነት ሕግ ጥሰቶች በሰብአዊነት ላይ የተፈጸመ ወንጀልና የጦር ወንጀል ሊሆኑ የሚችሉ በመሆናቸው ተጠያቂነትን ለማረጋገጥ የሰብአዊ መብቶች መርሆችን የተከተለ የወንጀል ምርመራ ሂደት ሊደረግ እንደሚገባ ገልጿል። ይህንንም ለማድረግና በጦርነቱ ተሳታፊ በሆኑ ሁሉም ኃይሎች ላይ ተጠያቂነትን የማረጋገጥ የመጀመሪያው ኃላፊነት በመንግስት ላይ የሚወድቅ መሆኑን ኮሚሽኑ አስታውሷል። የጣምራ ሪፖርት ምክረ ሀሳቦችን ለማስፈጸም የዓለም አቀፍ ማህበረሰቡን ጨምሮ የሌሎች ሀገራዊ ተቋማትን ሚና አስፈላጊ እንደሆነ የገለጹት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በቀዳሚነት በጦርነቱ የተሳተፉ ሁሉም ወገኖችና ኃይሎች በአባላቶቻቸውና አመራሮቻቸው ለተፈጸሙ ከባድ የመብት ጥሰቶች ኃላፊነት መውሰድና ተጠያቂነትን የማረጋገጥ ግዴታቸው መወጣት ለፍትህ፣ ለእውነት፣ ለተጎጂዎችና ለተጎጂ ቤተሰቦች የማይታለፍ እርምጃ መሆኑን በድጋሚ ሊታወስ ይገባል ብለዋል። አክለውም ከ15 ወራት በላይ የዘለቀው ጦርነት ከዚህ የበለጠ ጉዳት እንዳያደርስ ሁሉም ተፋላሚ ወገኖች ያለምንም ቅድመ ሁኔታ የተኩስ አቁም አድርገው ለፖለቲካዊ መፍትሄ ንግግር መጀመር ይገባቸዋል ያሉት ዶክተር ዳንኤል በሪፖርቱ የተካተቱትን ምክረ ሀሳቦች የመተግበሩ ሂደት በአፋጣኝ እንዲጀመር ለሁሉም የሚመለከታቸው አካላት ጥሪ አቅርበዋል። ዘገባውን ያገኘነው ከኢሰመኮ ነው። የኦሮሚያ ፕሬዝዳንት ጽሕፈት ቤት ማስፋፊያ ተነሺዎች ካሳ ሳይከፈላቸው ቤታቸውን አፍርሱ መባላቸው ተሰማ። የኦሮሚያ ፕሬዝዳንት ጽሕፈት ቤት ማስፋፊያ ተነሺ የአዲስ አበባ ነዋሪዎች ካሳ ወይም ምትክ ቦታ ሳይሰጣቸው ቤታቸውን በ3 ቀን ውስጥ እንዲያፈርሱ የመጨረሻ ማስጠንቀቂያ እንደተሰጣቸው ከተነሺዎች መስማቱን ዋዜማ ሬዲዮ ዘግቧል። አዲስ አበባ ፊላሚንጎ አካባቢ እስከ ግሪክ ትምህርት ቤት ድረስ ባለው አካባቢ ለሚገነባው የኦሮሚያ ፕሬዝዳንት ጽሕፈት ቤት ማስፋፊያ ቦታውን እንዲለቁ ትዕዛዝ የተሰጣቸው መካከል 15 የግለሰብ ቤቶች የሚገኙ ሲሆን የቀበሌ ቤቶችም ተነሺ ናቸው ተብሏል። ይህ የመጨረሻ ማስጠንቀቂያ በደረሰዎት በተከታታይ 3 ቀናት ውስጥ ቦታውን ነፃ እንድታደርጉ እያሳሰብን፣ ይህ ሳይሆን ሲገኝ ግን ለሚወሰደው እርምጃ ጽሕፈት ቤታችን ኃላፊነቱን እንደማይወስድ እናሳውቃለን የሚል በየካቲት 30 2014 ለተነሺዎች የተሰጠ የመጨረሻ ማስጠንቀቂያ ትዕዛዝ መመልከቱንም ዋዜማ ሬዲዮ ገልጿል። የመጨረሻ ማስጠንቀቂያ ደብዳቤውን ለተነሺዎች የጻፈው የቂርቆስ ክፍለ ከተማ ወረዳ 1 የመሬት ልማትና አስተዳደር ጽሕፈት ቤት ነው። ይህ ደብዳቤ የደረሳቸው ተነሺዎች በቃል ደረጃ ካሳ በዝግ አካውንት ገብቶላችኋል ብንባልም እጃችን ላይ የደረሰ የሰነድ ማስረጃ ገንዘብም ይሁን ቦታ የለም ብለዋል። ከ8 ወራት በፊት የምትክ ቦታ ምረጡ ተብለን ብንመርጥም እስካሁን በእጃችን የገባ የምትክ ቦታ ካርታ የለም። የካሳ ገንዘብ በዝግ ሂሳብ ወይም አካውንት ገብቷል የሚሉትን አምነን እንዳንቀበል እኛ ያላወቅነውና ያልፈረምንበት አካውንት ምን አይነት አካውንት እንደሆነ ግራ ገብቶናል ሲሉ ተነሺዎቹ ለዋዜማ መግለጻቸውም ተዘግቧል። የማስፋፊያ ተነሺዎቹ ለቤታቸው የሚከፈላቸውን ካሳ መጠንና የሚሰጣቸውን ምትክ ቦታ ወይም ቤት ሁኔታ እንደማያውቁ ተናግረዋል። በእጃችን ላይ የገባ ነገር ሳይኖር ቤታችንን በ3 ቀን አፍርሳችሁ ውጡ መባላችን ግራ አጋብቶናል ብለዋል። ዋዜማ ከተነሺዎቹ እንደሰማችው እስካሁን አንድ ተነሺ በአካውንቱ ገንዘብ እንደገባለትና ቀሪዎቹ ሰዎች ቦታ የሚሆን ገንዘብ አለመቀበላቸውን ነው። ተነሺዎቹ በመነሳታቸው ቅሬታ እንደሌላቸው፣ ነገር ግን ምንም ነገር እጃቸው ሳይገባ ቤታቸውን አፍርሰው እንዲወጡ መታዘዛቸው ግራ እንዳጋባቸው መናገራቸውም በዋዜማ ዘገባ ተገልጿል። የብልጽግና ፓርቲ አንደኛ ጠቅላላ ጉባኤ እየተካሄደ ነው። የብልጽግና ፓርቲ አንደኛ ጠቅላላ ጉባኤ ከፈተና ወደ ልዕልና በሚል መሪ ሀሳብ በአዲስ አበባ መካሄድ ጀምሯል። የጉባኤው የመክፈቻ ስነ ስርዓት የብልጽግና ፓርቲ ፕሬዝዳንትና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ፣ የጉባኤው ተሳታፊዎች፣ የተፎካካሪ የፖለቲካ ፓርቲ ተወካዮች፣ የውጭ ሀገራት ወዳጅ ፓርቲዎች ተወካዮችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት ተካሂዷል። ከዛሬ ጀምሮ ለ3 ቀናት የሚቆየው የፓርቲው የመጀመሪያ ጉባኤ ትልልቅ የሚባሉ ውሳኔዎች እንደሚተላለፉበት ፓርቲው አስታውቋል። በጉባኤው 1600 የፓርቲው አባላት በድምፅ የተሳተፉ ሲሆን 400 ከተለያየ የህብረተሰብ ክፍሎችና ከውጭ ሀገራት የተጋበዙ እንግዶች ያለ ድምፅ በመሳተፍ ላይ ናቸው። የመጋቢት 2 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።